የብሪክስ ሀገራት ዶላርን ለመተካት ቢሞክሩ 100% ታሪፍ እንደሚጣልባቸው ትራምፕ አስጠነቀቁ። ዶናልድ ትራምፕ ኢትዮጵያን ጨምሮ 9 አባላት የያዘው የብሪክስ ጥምረት አገራት ከአሜሪካ ዶላር ጋር ተፎካካሪ መገበያ ገንዘብ መጠቀም ቢጀምር 100% ታሪፍ እንደሚጥልበት ተገልጿል። ትራምፕ አክለውም የብሪክስ አባል አገራት እኛ ቆመን እየተመለከተን ዶላርን መጠቀም ያቆማሉ ማለት ዘበት ነው ሲሉም በማህበራዊ ትስስር ገጻቸው ላይ አስፍረዋል። ብሪክስ የዓለም ሀያል ሀገራት የሆኑትን ቻይናና ሩሲያ እንዲሁም በእድገት ላይ ያሉ ብራዚል፣ ህንድ፣ ደቡብ አፍሪካ፣ ኢራን፣ ግብጽ፣ የተባበሩት ኤምሬትና ኢትዮጵያን በአባልነት ይዟል። የምዕራቡን ዓለምን የበላይነት የሚገዳደር እንደሆነ የሚጠቆመው ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲኖር በማለት የተመሰረተ እንደሆነም ይነገርለታል። ትራምፕ በምርጫ ቅስቀሳ ዘመቻቸው ወቅት በዋነኛነት ሲናገሩት የነበሩት መጠነ ሰፊ ታሪፎችን እንደሚጥሉ እንደነበርም ይታወሳል። በዚህም ከቅርብ ቀናት ወዲህ በተለያዩ ሀገራት ላይ ታሪፍ እንደሚጥሉ ሲዝቱ ተሰምቷል። ጥር 12 2017 ስልጣን የሚረከቡት ትራምፕ የቅርብ ዛቻቸው ኢላማ ያደረገው በአብዛኛው ታዳጊ ኢኮኖሚ ያላቸው ሀገራት በያዘው ብሪክስ ላይም ነው ተብሏል። በብራዚልና ሩሲያ ያሉ ታዋቂ ፖለቲከኞች የአሜሪካ ዶላር በዓለም አቀፍ ንግድ ላይ ያለውን የበላይነት ለመቀነስ የብሪክስ የጋራ መገበያ ገንዘብ ለመፍጠር ሀሳብ ማቅረባቸውም ተገልጿል።